ሶስተኛ ደግሞ የሚገኙ በቅዳሴ ሰዓት የሚገኙ ግን የማያስቀድሱ አሉ። ይሄ ምን ማለት ነው ደግሞ ልትሉ ትችላላችሁ። ቅዳሴው ላይ ይገኛሉ፣ በአካል ይገኛሉ፣ ግን በሕሊና የሉም። አካላቸው እዚህ ነው፣ ግን አይምሯቸው ቤታቸው ነው፣ ወይም ደግሞ ከሚወዱት ሰው ጋር ነው፣ ወይ ሌላ ሌላ ሀሳብ ውስጥ ነው ያሉት። Body present mind absent እንደሚባለው ማለት ነው። በትምህርት ቤት ስንማር የሚገኙ ግን የማያስቀድሱ ሰዎች አሉ። እነዚህ በጣም የሚያሳዝኑ ናቸው። ጊዜያቸውንም አጥፍተው እንደገና ቅዳሴውም ላይ የሌሉ ሰዎች። ቀውስጦስ የተባለው መልአክ ሕፃናትን ሊቀስፍ እንደመጣ ታስታውሳላችሁ። ብዙ ጊዜ ይነገራል። በቅዳሴ ሰዓት ውር ውር የሚሉ ሕፃናት ነበሩና እግዚአብሔር ለስርዓቱ ቀናይ ነው። በነገራችን ላይ ይህን በደንብ ማወቅ አለብን። እግዚአብሔር ቸር ነው፣ አዎ። ሩሩ ነው፣ መሐሪ ነው፣ አዎ። ስርዓቱን ግን ስናፈርስበት እግዚአብሔር አይወድም። ሕፃናትን እንኳን ይቀስፋል። ተዋቸው ሕፃናት ምን ያውቃሉ አትበሉ። በወንጌል ሲነገር ቅዳሴ ሲቀደስ በዚህ ሰዓት ልጆችን መያዝ ይገባል ክርስቲያኖች። እና ይሄ ቀውስጦስ የተባለ ሂድና ቅሰፋቸው ተብሎ ተላከ። መጣና ሕፃናቱን ቀሰፈ። አንዱን ሕፃን ግን በጣም መልኩ የሚያምርና የሚያሳሳ ስለነበር እራራለትና ተወው። እግዚአብሔርም መቼም ከእርሱ በላይ ሩሩ የለም አይደል? ተቆጥቶ ያን መልአክ ኃይሉን ነሳው። በኋላ አባ ሳሙኤል ዘደብረ ቀልሞን የሚባል የቤተክርስቲያኑ አለቃ የበቃ አባት መጥቶ ስዕለ ማርያምና መስቀል አድርጎ ያን መልአክ ክንፉን ከክንፉ ክንፉን ስዕለ ማርያምና መስቀል አድርጎ ጸልዮ እንደገና ኃይሉ እንዲመለስ ከእግዚአብሔር ጋር አስታርቆታል። ስለዚህ በቅዳሴ ሰዓት መግባትና መውጣት አይቻልም። የግል ጸሎት በቅዳሴ ሰዓት የሚያደርግ ሰው ምንን ይመስላል መሰላችሁ? አንድ ሰው ለምሳሌ ሰርግ ቤት ድግስ ቢጠራ የተጠራበት ድግስ ምሳ ልክ ሊነሳ ሲል ሰው እየተነሳ ምሳ ሲይዝ እርሱ የራሱን ምሳቃ ከቦርሳ አውጥቶ ቢበላ ክርስቲያኖች ያ ሰው ምን ያህል ያዝንበታል? ልክ እንደዛ ማለት ነው። በቅዳሴ ሰዓት በዚህ ቅዱስ ሥጋው ክቡር ደሙ በሚፈተትበት ከሁሉ ጸሎት የበላይ በሆነ ጸሎት ሰዓት የግል ጸሎት መጸለይ ማለት ሰርግ ቤት ሄዶ የራስን ምሳቃ እንደ መብላት ነው። ክርስቲያኖች ዲያቆኑ ሲያውጅ ምን ይላል? ይህን የካህኑን ቃል ያቃለለ ወይም የሳቀና የተነጋገረ ይላል። አያችሁ፣ ወይም የሳቀና የተነጋገረ፣ የሳቀ የተነጋገረ በቅዳሴ ሰዓት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን እንዳሳዘነው ይወቅ ይረዳ። ምን እንዳለው? እንዳሳዘነው ይወቅ ይረዳ። ስለ በረከት ፈንታ መርገምን፣ በረከት መክፈልት ሲሹ መቅሰፍት እንደሚባለው ማለት ነው። ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከአምላኩ ከእግዚአብሔር ዘንድ ይቀበላል ይላል። ይቀበላል። ፍትሐ ነገሥት አንቀጽ 12 ምዕራፍ አንቀጽ 12 ቁጥር 474 ላይ በቅዳሴ ሰዓት አንድ ሰው ቢያወራ ወይም ቢስቅ ካህን ቢሆን አንድ ሱባኤ ይቀጣ፣ ምእመን ቢሆን ግን ይውጣ ከቅዳሴው ያስወጡት ይላል፣ ይለዩት ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቤ ሀብታት መምህር ጌትነት፣ የተከበራችሁ አባቶቼ ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ፍጹም ሰላምታ እንደምናመሻችሁ፣ እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ለዚህች ዕለት ለዚህች ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነና የከበረ ይሁንልን። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። እግዚአብሔር አምላካችን ዝማሬውን ለዘመረችልን እህታችን ውዳሴ ማርያም ላደረሱልን ለወንድሞቻችን ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን፣ ተስፋ መንግሥተ ሰማያትን ያወርስልን። ዛሬ በቤተ ክርስቲያናችን የዋህ ጳውሊ እየተባሉ የሚከበሩ የሚጠሩ ታላቁ አባታችን አባ ጳውሊ ዓመታዊ በዓላቸው ነው። እንደምታውቁት በቤተ ክርስቲያናችን ርዕሰ መነኮሳት እየተባሉ የሚጠሩ አሉ። አባ እንጦንስ። ርዕሰ ባህታውያን ተብለው የሚጠሩ ደግሞ የመናናውያን የሚመንኑ ሰዎች፣ በበረሃ የሚኖሩ ሰዎች፣ የእነዚህ ሁሉ አባትና አለቃ አባታችን አባ ጳውሊ ናቸው። እሳቸው ለመጀመሪያ ጊዜ ልባቸውን አዳምጠው እግዚአብሔር አምላክ ባመለከታቸውና በመራቸው መንገድ ወደ በረሃ ገብተው 80 ዓመት ሙሉ ሰው ሳያዩ ከእግዚአብሔር ጋር ብቻ እግዚአብሔርን እየበሉ፣ እግዚአብሔርን እየጠጡ፣ ከእግዚአብሔር ጋር እየተነጋገሩ፣ ከእግዚአብሔር ጋር እየተጨዋወቱ 80 ዓመት ሙሉ የኖሩ ታላቅ አባትና ርዕሰ ባህታውያን ናቸው አባታችን አባ ጳውሊ። እንግዲህ ታሪካቸውን አባ ርዕሰ መነኮሳት አባ እንጦንስ ናቸው ሄደው ከሳቸው ሰምተው የነገሩን እና በጣም በቤተክርስቲያናችን ታሪካቸው በጣም ደስ የሚያሰኝ፣ ገድላቸውን በጣም ደስ የሚያሰኝ ታላቅ አባት ናቸው። እግዚአብሔር አምላካችን በረከታቸውን ረድኤታቸውን እንዲያሳድርብን ቅዱስ ፈቃድ ይሆንልን። የተሰራ መንፈሳዊ ፊልም አለ። እንደው ሌሎች ነገሮችን ከምናይ እንዲህ ያሉ መንፈሳዊ ፊልሞችን ብናይ ጥሩ ነውና ዩቲዩብ ላይ ገብታችሁ አባ ጳውሊ ብላችሁ search ብታደርጉ ታገኙታላችሁ። እግዚአብሔር አምላካችን ከክቡር አባታችን ከአባ ጳውሊ በረከት ረድኤት ያሳትፈን። የቅዳሴ ተከታታይ ትምህርታችንን ዛሬም እንቀጥላለን። የዛሬ ሳምንት በቅዳሴ ሰዓት ልናደርጋቸው የማይገቡና የሚገቡ ነገሮች ምንድን ናቸው የሚሉትን ጀምረናል። በተለይም ደግሞ ለቅዳሴ ስንሄድ ወደ ቅዳሴ ስንመጣ ልናደርጋቸው የሚገቡ ማድረግ ያሉብን የተወሰኑ ነጥቦችን አይተን ሌሎቹን አሳድረን ነበረ። ዛሬ እነሱን እንጨርስና በቅዳሴ ሰዓት ደግሞ ልናደርጋቸው የማይገቡ ስርዓቶች ምንድን ናቸው? ጠንቅቀን እነዚህን ማወቅ አለብን። አንድ ክርስቲያን ቅዳሴ ሲያስቀድስ በቅዳሴ ሰዓት ተገኝቶ ምን ማድረግ እንዳለበት ምን ማድረግ እንደሌለበት ማወቅ መቻል አለበት። ምክንያቱም ቅዳሴ ቅዱሳን መላእክት የሚገኙበት፣ እግዚአብሔር የሚገኝበት፣ እመቤታችን ቅዱሳኑ የሚገኙበት ጉባኤ ማህበር ስለሆነ በዛ ሰዓት የሚደረገውን ስርዓት አንድ ክርስቲያን በሚገባ ማወቅ አለበት። የተወሰኑ ነጥቦችን አይተናል። የመጀመሪያ ቅዳሴ ወደ ቅዳሴ ስንመጣ ማድረግ ያለብን አስቀድመን የህሊና ዝግጅት ማድረግ አለብን። የህሊና ዝግጅት ማድረግ አለብን። ሰው ዝግጅት አንድ ነገር ለማድረግ ለማንኛውም ነገር ዝግጅት ያስፈልጋል ክርስቲያኖች። ስለዚህ ቅዳሴ ከመምጣታችን አስቀድሞ በዋዜማው ነው ዝግጅት የምንጀምረው። በዋዜማው ቅዳሴ እንደምናስቀድስ አይምሯችንን ማሳመን፣ ጠዋት ተነስተን ወደ ቤተክርስቲያን እንደምንመጣ ማሰብ መቻል አለብን። ምክንያቱም alarm አለው ጭንቅላታችን። Alarm በጭንቅላታችን መሙላት አለብን። አስተውላችሁ ከሆነ ሰው በጣም የሚጓጓለት ነገር ካለው ጠዋት ወይ ጉዞ ሊሄድ ከሆነ ሩቅ አገር፣ ወይ ደግሞ ጠዋት በጣም የሚጠብቀው የሚያገኘው ሰው ካለ በዛ ሰዓት አእምሮ በሞላው በነገረው ሰዓት ብድግ ይላል፣ ይባንናል። Alarm ኡ ከመጮሁ በፊት ይባንናል። አእምሯችን እንደነገርነውና እንዳስቀመጥንለት alarm ነው የሚንቀሳቀሰው። ስለዚህ ሰው ወደ ቅዳሴ ከመምጣቱ አስቀድሞ ማታ ለአእምሮ ጠዋት እንደሚነሳ ነግሮ መተኛት አለበት። እሱ ብቻ አይደለም፣ ጠዋት እንደሚነሳ ካወቀ በጠዋት አስቀድሞ በጊዜ መተኛት አለበት። ሰውነቱን ማዘጋጀት አለበት። ልጆቹን ያዟቸው እባካችሁ። ሰውነቱን ማዘጋጀት አለበት። በልብስ መዘጋጀት አለበት። እንደተነጋገርነው ከዚህ በፊት በልብ መዘጋጀት አለበት። ልብሱንና ልቡን አጽንቶና አንጽቶ ማዘጋጀት መቻል አለበት። ፍትሐ ነገሥት ምዕራፍ አንቀጽ 14 ቁጥር 547 ላይ ይህንን ተነጋግረናል። ሌላው ሶስተኛ የመግቢያ በር ማወቅ አለብን። በቅዳሴ ሰዓት ስንመጣ በሰሜን በኩል የወንዶች በር መግቢያ እንደሆነ፣ በደቡብ በኩል የሴቶች እንደሆነ፣ በምስራቅ በኩል የካህናት እንደሆነ፣ የወንዶች መጠለያ ላይ ወንዶች ይቆማሉ፣ የሴቶች መጠለያ ላይ ሴቶች ይቆማሉ አይደል? አሁን እኛ ግን በጣም ብዙዎቻችን ወንድና ሴት ተቀላቅለን ነው የምንቀመጠው። ቤተክርስቲያን ስንመጣ መጠለያውም ላይ ወንድና ሴት ተቀላቅሎ ነው የሚቆመው። በቅዳሴ ሰዓት ብቻ ቤተ መቅደስ የገባ እንጂ ቤተክርስቲያን ስንመጣ ወንድ ለብቻ ሴት ለብቻ ነው የሚቀመጠው። ይሄንን ከኖህ ስርዓት ጋር አያይዘን አይተናል። የኖህ በመርከብ በገባ ጊዜ እግዚአብሔር ኖህን ሲያዘው ወደ መርከብ ከገባ በኋላ ወንዶችን ለብቻ ሴቶችን ለብቻ አድርጎ ምቋመ አንስትን ለይቶ የአዳምን አጽም መሃል ላይ አድርጎ እንደ ታቦት እርሱ እንደ ካህን ሆኖ እነርሱ እንደ ምእመን ሆነው ይህንን ስርዓት ኖህ አሳይቶናል፣ ሰርቶልናል። ከዛ በኋላም ሊቃውንት አባቶቻችን በቤተክርስቲያን ወንዶች የት መቆም እንዳለባቸው፣ ሴቶች የት መቆም እንዳለባቸው፣ የወንዶች መግቢያ፣ የሴቶች መግቢያ፣ የካህናት መግቢያ ይሄ ስርዓት እንዳለው ተመልክተናል። ዛሬ አራተኛ ላይ የምንጨምረው በቅዳሴ ሰዓት ማድረግ ያለብን ቅዳሴ ስናስቀድስ በሰፊሃ እድ በአንቃይዶ ሕሊና መሆን መቻል አለበት። እስኪ በሉ በሰፊሃ እድ በሉ በአንቃይዶ ሕሊና እጃችንን ዘርግተን ሕሊናችንን ወደ እግዚአብሔር ሰጥተን ነው። በቅዳሴ ብዙ ጊዜ ካህኑ ልባችሁን ከእግዚአብሔር ጋር አድርጉ፣ አልዕሉ አልባቢክሙ፣ ልባችሁን ከፍ ከፍ አድርጉ እያለ ይነግረናል። ከዚህች ዓለም አስተሳሰብ ወጥታችሁ ወደ ሰማያዊው ኅብረት እንድትገቡ ከፈለጋችሁ ልባችሁን ከፍ ከፍ አድርጉ ብሎ ይነግረናል። እና እኛ ምን እንላለን? ብነ ሀበ እግዚአብሔር አምላክነ፣ ልባችን ከእግዚአብሔር ከአምላካችን ጋር ነው፣ ወደ አምላካችን ወደ እግዚአብሔር ልባችንን ሰቅለናል ብለን እንመልሳለን። በቅዳሴ ሰዓት የቅዳሴ ሰዓት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ቀራንዮ አደባባይ ላይ የዋለባት ያቺ 3 ሰዓት ማለት ነች። ክርስቲያኖች፣ ጌታችን ደግሞ የተሰቀለው እጆቹን ዘርግቶ ነው፣ የተቸነከረው እጆቹን ዘርግቶ ነው። ስለዚህ እጆቹን በችንካር መቸንከሩንና ተዘርግቶ በመስቀል ላይ መሰቀሉን ስናጠይቅ እኛም እጃችንን ዘርግተን ቅዳሴ ያቺን 3 ሰዓት እንፈጽማታለን። እጃችንን ዘርግተን እንጸልያለን፣ እናስቀድሳለን። አባቶቻችን እንዲያውም መስቀለኛ ሰርታችሁ እጃችሁን ዝርግት አድርጋችሁ ነው አስቀድሱ ብለው የሚነግሩን። ሁለተኛው ደግሞ በአንቃይዶ ሕሊና ዓይናችንን ወደ ሰማይ ማድረግ አለብን። እኛ ኦርቶዶክሳውያን ጌታችን ባስተማረን መሰረት ዓይናችንን ወደ ሰማይ አንጋጠን ነው የምንጸልየው እንጂ ዓይናችንን ጨፍነን አንጸልይም። እንደምታውቁት ዓይናችንን ወደ ሰማይ አንቅተን እንጸልያለን። ልባችንንም ወደ ሰማይ አድርገን እንጸልያለን፣ እናስቀድሳለን። በቅዳሴ ሰዓት ልናደርጋቸው የሚገቡን እነዚህን ነገሮች ናቸው። በቅዳሴ ሰዓት ግን ልናደርገው የማይገባ እኛ በጣም ብዙ ጊዜ የምንሳሳተውና የምንጥሳቸው ስርዓቶች አሉ። እነሱን እንመልከትና ትምህርታችንን እናጠቃልላለን። የመጀመሪያው በቅዳሴ ሰዓት አርፍዶ መገኘት፣ አቋርጦ መውጣት አይቻልም። ሰባት አይነት ምዕመናን አሉ በቅዳሴ ሰዓት። ስንት አይነት አልኳችሁ? ሰባት አይነት ምዕመናን። የመጀመሪያዎቹ የሚያስቀድሱ የሚቆርቡ ክርስቲያኖች፣ እነዚህ በእውነት ፍጹም ልንላቸው የምንችላቸው ናቸው። ያስቀድሳሉ፣ ስጋው ደሙን ደግሞ ይቀበላሉ። ሁለተኛ የሚያስቀድሱ ግን የማይቆርቡ ክርስቲያኖች ደግሞ አሉ። ያስቀድሳሉ ግን አይቆርቡም። ሶስተኛ ደግሞ የሚገኙ በቅዳሴ ሰዓት የሚገኙ ግን የማያስቀድሱ አሉ። ይሄ ምን ማለት ነው ደግሞ ልትሉ ትችላላችሁ። ቅዳሴው ላይ ይገኛሉ፣ በአካል ይገኛሉ፣ ግን በሕሊና የሉም። አካላቸው እዚህ ነው፣ ግን አይምሯቸው ቤታቸው ነው፣ ወይም ደግሞ ከሚወዱት ሰው ጋር ነው፣ ወይ ሌላ ሌላ ሀሳብ ውስጥ ነው ያሉት። Body present mind absent እንደሚባለው ማለት ነው። በትምህርት ቤት ስንማር የሚገኙ ግን የማያስቀድሱ ሰዎች አሉ። እነዚህ በጣም የሚያሳዝኑ ናቸው። ጊዜያቸውንም አጥፍተው እንደገና ቅዳሴውም ላይ የሌሉ ሰዎች። አራተኛ የማይገኙ የማያስቀድሱ፣ እነዚህ ደግሞ እግዚአብሔር ባወቀ ቅዳሴ ላይ የማይገኙም እነሱም አያስቀድሱም፣ በአካልም አይገኙም፣ በሕሊናም አይገኙም ማለት ነው። አምስተኛ የሚገኙ ግን ቅዳሴው ሳያልቅ ሳይፈጸም አቋርጠው የሚሄዱ ናቸው። አሁን ይህንን የምነግራችሁ እኛ የትኛው ጋር እንደሆንን ራሳችን እንድንመረምር ነው። ከነዚህ ከሰባቱ መካከል የሚገኙ ግን ቅዳሴ አቋርጠው የሚሄዱ አሉ። ስድስተኛ አርፍደው የሚመጡ ቅዳሴው ከተጀመረ በኋላ ምናልባት ወንጌል ላይ ሊደርሱ ይችላሉ፣ ምናልባት እግዚኦታ ላይ ሊደርሱ ይችላሉ። ግን መጨረሻ ላይ ጨርሰው የሚሄዱ ናቸው። የመጨረሻ ሰባተኛው አርፍደው የሚመጡ ናቸው። አርፍደው መጥተው እንደገና ሳይጨርሱ የሚሄዱ ናቸው። ከነዚህ ከሰባቱ ራሳችን የቱ ጋር ነው የምናየው? መሆን ያለብን የሚያስቀድሱ የሚቆርቡ፣ በሉ እስኪ የሚያስቀድሱ የሚቆርቡ፣ እንደው ምናልባት ለቁርባን እንኳን የበቃን ካልሆነ የሚያስቀድሱ ግን የማይቆርቡ እንኳን ብንሆን ከንስሐ አባታችን ጋር ተማክረን ወደ ቅዱስ ቁርባኑ መቅረብ የሚገባንን። ሌላው ግን እያንዳንዱ የማይደረግ ነው። ስለዚህ የመጀመሪያ በቅዳሴ ሰዓት ማድረግ የሌለብን በቅዳሴ ሰዓት አርፍዶ መገኘትም አቋርጦ መውጣትም አይቻልም። ይሄ በመጽሐፈ ስንክሳር ላይ በጣም የምናስበው አንድ ቅዱስ አለ፣ አባ ብስንዲዮስ የሚባል። ቅዳሴ ሰዓት ላይ አቋርጦ መግባትና መውጣት የማይቻለው ብዙ ጊዜ በተለምዶ መላእክትን ረግጠን እንወጣለን፣ መላእክትን ረግጦ እንደ መውጣት ነው ይባላል። መላእክት መቼም ረቂቃን ናቸው፣ እነሱን መቼም እኛ አንረግጣቸውም። ግን ምን ማለት ነው? እነርሱን ማቃለል እግዚአብሔርንም ማቃለልና ንቆ አጥቅቶ እንደ መውጣት ስለሚቆጠር ነው። ክርስቲያኖች መላእክቱን እንደ መናቅ ስለሚቆጠር ነው። ሐምሌ 13 የምናከብረው አባ ብስንዲዮስ ላይ አንድ ካህን በቅዳሴው እኩሌታ በመሰዊያው ፊት ለፊት ይላል አፉ ላይ ያለውን ምራቁን ወደ መሬት ጢቅ ብሎ ተፋ። በተፋም ጊዜ ቅዳሴው ሲፈጸም ያ አባ ብስንዲዮስ የሚባለው አባት ሄደና ያንን ካህን ምን አለው? አንተ ካህን፣ አንተ ቄስ ከእግዚአብሔር ጌትነት የተነሳ አትፈራውምን? የተፋኸውስ ምራቅ በመሰዊያው ዙሪያ በቆመው ኪሩብ ክንፎች ላይ እንደደረሰ አታውቅምን? ይላል። በቤተ ክርስቲያን እንኳን አይደለም ምራቅ መትፋት፣ ቅዳሴ ሰዓት ደግሞ ወደዚህ ወደዛ ማለት መላእክትን እንደ መርገጥ የሚቆጠረው ለዚህ ነው። ያን ጊዜ ይላል የሚያርበደብድ መንቀጥቀጥ የያዘው ያን ካህን ያን ቄስ ወዲያውኑም ወደ ቤቱ እንደሄደ ተቀስፎ ሞተ። እግዚአብሔር አምላክ ከዚህ ይሰውረን። በቅዳሴ ሰዓት አቋርጦ መግባትም አይቻልም፣ አቋርጦ መውጣትም አይቻልም። ምክንያቱም አሃዱ ከተባለ ጊዜ አንስቶ መላእክት በቤተክርስቲያን ዙሪያ ይረባሉ፣ ይሰፍራሉ፣ እንደ ሻሽ ይነጠፋሉ። ስለዚህ እነሱን ረግጦ እንደ መውጣትና ረግጦ እንደ መግባት ነው። ለተልእኮ ከተፈቀደላቸው ካህናትና ዲያቆናት ውጪ ማንም ሰው መንቀሳቀስም አይችልም። ቀውስጦስ የተባለው መልአክ ሕፃናትን ሊቀስፍ እንደመጣ ታስታውሳላችሁ። ብዙ ጊዜ ይነገራል። በቅዳሴ ሰዓት ውር ውር የሚሉ ሕፃናት ነበሩና እግዚአብሔር ለስርዓቱ ቀናኢ ነው። በነገራችን ላይ ይህን በደንብ ማወቅ አለብን። እግዚአብሔር ቸር ነው፣ አዎ። ሩሩ ነው፣ መሐሪ ነው፣ አዎ። ስርዓቱን ግን ስናፈርስበት እግዚአብሔር አይወድም። ሕፃናትን እንኳን ይቀስፋል። ተዋቸው ሕፃናት ምን ያውቃሉ አትበሉ። በወንጌል ሲነገር ቅዳሴ ሲቀደስ በዚህ ሰዓት ልጆችን መያዝ ይገባል ክርስቲያኖች። እና ይሄ ቀውስጦስ የተባለ ሂድና ቅሰፋቸው ተብሎ ተላከ። መጣና ሕፃናቱን ቀሰፈ። አንዱን ሕፃን ግን በጣም መልኩ የሚያምርና የሚያሳሳ ስለነበር እራራለትና ተወው። እግዚአብሔርም መቼም ከእርሱ በላይ ሩሩ የለም አይደል? ተቆጥቶ ያን መልአክ ኃይሉን ነሳው። በኋላ አባ ሳሙኤል ዘደብረ ቀልሞን የሚባል የቤተክርስቲያኑ አለቃ የበቃ አባት መጥቶ ስዕለ ማርያምና መስቀል አድርጎ ያን መልአክ ክንፉን ስዕለ ማርያምና መስቀል አድርጎ ጸልዮ እንደገና ኃይሉ እንዲመለስ ከእግዚአብሔር ጋር አስታርቆታል።
ስለዚህ በቅዳሴ ሰዓት መግባትና መውጣት አይቻልም። ቅዳሴ ሰዓት መሳሳት የሌለብን ማድረግ የሌለብን ቅዳሴ ሳይጀመር መድረስ አለብን። ሳያልቅ ደግሞ ወደ ቤታችን መሄድ የለብንም። የመጀመሪያው ይሄ ነው፣ በቅዳሴ ሰዓት ማድረግ የሌለብን። ሁለተኛው የግል ጸሎት በቅዳሴ ሰዓት አይፈቀድም። የግል ጸሎት በቅዳሴ ሰዓት የሚያደርግ ሰው ምንን ይመስላል መሰላችሁ? አንድ ሰው ለምሳሌ ሰርግ ቤት ድግስ ቢጠራ የተጠራበት ድግስ ምሳ ልክ ሊነሳ ሲል ሰው እየተነሳ ምሳ ሲይዝ እርሱ የራሱን ምሳቃ ከቦርሳው አውጥቶ ቢበላ ክርስቲያኖች ያ ሰው ምን ያህል ያዝንበታል? ልክ እንደዛ ማለት ነው። በቅዳሴ ሰዓት በዚህ ቅዱስ ሥጋው ክቡር ደሙ በሚፈተትበት ከሁሉ ጸሎት የበላይ በሆነ ጸሎት ሰዓት የግል ጸሎት መጸለይ ማለት ሰርግ ቤት ሄዶ የራስን ምሳቃ እንደ መብላት ነው። ክርስቲያኖች የራስን ምሳቃ አውጥቶ እንደ መብላት ነው። ይሄ ምን ያህል አስነዋሪ ነው። በቅዳሴ ሰዓት ምንም ነገር ቢሆን የግል ጸሎት አይፈቀድም። የግል ጸሎት የሚያደርግ ሰው ትዕቢተኛ ነው፣ የኔ ጸሎት ይበልጣል፣ የኔ ጸሎት ይሻላል እንደማለት ነው ክርስቲያኖች። እና ይሄንን በደንብ መጠንቀቅ አለብን። በድርገትም ሰዓት ቢሆን አባቶቻችን ሊቃውንቱ ይጸልያሉ፣ ውዳሴ ማርያም ይደግማሉ። የእነሱ ጸሎት እኮ በዛ ሰዓት እኮ የሚጸለየው ጸሎት እኮ ለሁላችንም ነው የሚሆነው። አንድ ሰው ጸሎት መጸለይ ከፈለገ ከቅዳሴ በፊት ወይም ደግሞ ከቅዳሴ በኋላ ነው መጸለይ ያለበት። በቅዳሴ ሰዓት የግል ጸሎት ማድረግ እንደው አባቶቻችን በሚገባን በፀሐይ እያለ ሻማ እንደ መብራት ነው አይታይም ብሎ ሻማ እንደ ማብራት ነው ብለው ይናገራሉ። ስለዚህ በቅዳሴ ሰዓት የማይፈቀደው ሁለተኛ በቅዳሴ ሰዓት የግል ጸሎት ማድረስ አይቻልም። ሶስተኛ በቅዳሴ ሰዓት ማድረግ የሌለብን የግል ወሬ ማውራት፣ ቧልት፣ ፌዝ፣ ሳቅ፣ እነዚህ ነገሮች በቅዳሴ ሰዓት ማድረግ አይገባም። እውነት ለመናገር ስልክ ሲደወልለት አንስቶ የሚያወራ አለ፣ ቅዳሴ ላይ ነኝ ብሎ የሚናገር ሰው አለ አይደለ? ስልክ የሚበጠብጥ አለ። በጣም በጣም ወከብ አድርገነዋል። እውነት ለመናገር ቅዳሴን በዚህ ሰዓት በዚህ ጊዜ አንፈራውም፣ እግዚአብሔርን አናከብረውም፣ አንንቀጠቀጥም። እንዴ መስሪያ ቤቶች የምትሰሩ ሰዎች እኮ ታውቃላችሁ፣ ስብሰባ ላይ እንኳን ብንሆን ስብሰባ ላይ ስልካችን silent አድርገን ካልተቀመጥን ነውር ነው አይደለም? የቻለ flight mode ላይ ያደርጋል፣ ያልቻለ ግን silent አድርጎ ነው የሚቀመጠው። እኛ ግን በቅዳሴ ሰዓት ስልካችን እናጨዋለን፣ ስንፈልግ አንስተን እናወራለን፣ ስንፈልግ ከጓደኛችን ጋር እናወራለን። እንዴት ነው ላሞቹ እንዴት ናቸው? ከብቶቹ እንዴት ናቸው? አዲሱ ልጅ እንዴት ነው? አረ ብዙ ነገር ነው አይደለም ሁላ የምትጠያየቁት። እንደዛ አይፈቀድም ክርስቲያኖች። ዲያቆኑ ሲያውጅ ምን ይላል? ይህን የካህኑን ቃል ያቃለለ ወይም የሳቀና የተነጋገረ ይላል። አያችሁ፣ ወይም የሳቀና የተነጋገረ፣ የሳቀ የተነጋገረ በቅዳሴ ሰዓት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን እንዳሳዘነው ይወቅ ይረዳ። ምን እንዳለው? እንዳሳዘነው ይወቅ ይረዳ። ስለ በረከት ፈንታ መርገምን፣ በረከት መክፈልት ሲሹ መቅሰፍት እንደሚባለው ማለት ነው። ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከአምላኩ ከእግዚአብሔር ዘንድ ይቀበላል ይላል። ይቀበላል። ፍትሐ ነገሥት አንቀጽ 12 ምዕራፍ አንቀጽ 12 ቁጥር 474 ላይ በቅዳሴ ሰዓት አንድ ሰው ቢያወራ ወይም ቢስቅ ካህን ቢሆን አንድ ሱባኤ ይቀጣ፣ ምእመን ቢሆን ግን ይውጣ ከቅዳሴው ያስወጡት ይላል፣ ይለዩት ይላል። ምክንያቱም ከዚህ ምስጢር ሊሳተፍም ይህን ምስጢርም ሊያይም አይገባም። በቅዳሴ ሰዓት ወሬ ማውራት፣ እርስ በርስ ጎን ለጎን መንሾካሾክ፣ መሳቅ፣ ይሄ ፈጽሞ የተከለከለና የማይገባ ቅስፈትም የሚያመጣ ነው። አራተኛ በቅዳሴ ሰዓት የሚበላና የሚጠጣ ይዞ መግባት ፈጽሞ የተከለከለ ነው። ይሄ በተለይ እናቶች በጣም ብዙ ጊዜ የሚነገርና የተቸገርንበት ነው። በቅዳሴ ሰዓት ብስኩት ለልጆቻቸው ዘቢብ፣ እንጀራ፣ ጥራጥሬ ይዘው ቤተ መቅደስ የሚገቡ አሉ። ይሄ በጣም ትልቅ ስህተት ነው። ከቅዱስ ስጋውና ከክቡር ደሙ ውጪ በቤተ ክርስቲያን በቤተ መቅደስ ውስጥ ምንም አይነት ነገር የሚበላም የሚጠጣም ነገር አይገባም። እንኳን አይደለም በቤተ መቅደስ እዚያ አውደ ምሕረቱ አካባቢ እንኳን ዝክር የሚሰጡ አሉ። ይሄ ራሱ ፈጽሞ ክልክል ነው። ክርስቲያኖች ከ40 ክንድ ወደዛ ርቆ ነው፣ ራሱን የቻለ ቦታ አለው። ምግበ ስጋና ምግበ ነፍስ የሚሰጥበት። ዘቢብ ይዘው የሚገቡ አሉ፣ የሚሸጡም አሉ፣ የሚሸጡላቸውም አሉ። ይህም በፍጹም ክልክል ነው። ለቅዱስ ስጋውና ለክቡር ደሙ ማዘጋጃ ነው እንጂ እኛ እንድንበለውና ከቁርባን በፊት ለልጆች እየተባለ እንዲሰጥ አልተፈቀደም። ይሄ በቅዳሴ ሰዓት ልናደርገው የማይገባ ፈጽሞ የተከለከለ ነው። ክርስቲያኖች፣ አምስተኛ ጫማችንን ካልሲያችንን በስርዓት በጥንቃቄ ይዞ መግባት ያስፈልጋል። ጭቃ የሆነ ዝም ብሎ እንደ አንጠልጥሎ መግባት አይገባም። ዝም ብሎ ይዞ ገብቶ ቤተ መቅደስ ውስጥ ማስገባት ይሄ ፈጽሞ የተከለከለ ነው። እንደምታውቁት ሊቀ ነቢያት ቅዱስ ሙሴ በዛች ሐመልማልና ነበልባሉ ተዋህዶ በተገለጠበት ቦታ ላይ ምንድን ነው ያለው መልአኩ? የጫማህን ጠፈር ከእግርህ ላይ ፍታ፣ ይሄ የተቀደሰ ቦታ ነውና ብሎታል። ይሄ የተቀደሰ ቦታ ስለሆነ ጫማችንን አውልቀን በፌስታል ይዘን ነው መግባት ያለብን፣ ወይ ደግሞ አስቀምጠን ነው መግባት ያለብን። ይሄ በጣም ጥንቃቄ የሚያስፈልገው ነገር ነው። እያንዳንዱ ነገር ላይ መጠንቀቅ አለብን ክርስቲያኖች። ይሄ የማይቻል ነው በቅዳሴ ሰዓት። ስድስተኛ አስተውላችሁ ከሆነ ያው ብዙ ሰው እንደ መብቱ ነው የሚቆጥረው። ሰው ለምንድን ነው የቆመው ብሎ ራሱ አያስተውልም ብዙ ሰው አይደል? ይሄ ሁሉ ሰው ለምንድን ነው የቆመው? ቆሞ የሚያስቀድስ ብዙ ሰው እያለ እርሱ ዝም ብሎ ቀጥ ብሎ ይመጣና ቤተ መቅደስ ገብቶ ተሳልሞ ሰግዶ ይወጣል። ነጠላ ሳይለብስ መግባት አይቻልም። በቅዳሴ ሰዓት መገኘት አይቻልም ነጠላ ሳይለብሱ። ምክንያቱም ነጠላ የመጀመሪያው ሁላችንም አንድ አይነት እንድንሆን ያደርገናል አይደል? አሁን ትምህርት ቤት ዩኒፎርም ይለበሳል አይደል? ለምንድን ነው የሚለበሰው? አንደኛው ምክንያት ከቤተ ክርስቲያን እኮ ነው የተገኘው ይሄ የዩኒፎርም። መጀመሪያ ዩኒፎርም ነጠላ ነው። ቤተክርስቲያን ነች ይሄን ያስተማረችው። ዩኒፎርም ማለት ሁሉም ተማሪ አንተ ደሃ ነህ፣ አንተ ሀብታም ነህ፣ ያንተ ልብስ ያምራል፣ ያንተ ልብስ አያምርም ብሎ አይከራከር አይልም። ሁሉም ተመሳሳይ ልብስ ይለብሳሉ። አያችሁ፣ ልብሳችንን ይሸፍንልናል፣ ገመናችንን። ሁላችንም አንድ አይነት ነን። ሌላው ነጠላ ስንለብስ ነጠላችን የሰማያዊ ከሰማያውያን መላእክት ጋር ነጭ ለብሰን በሰማይ የምንዘምርበትን ዝማሬ የሚያጠይቅ የሚያመለክት ነው። ስለዚህ በቅዳሴ ሰዓት ነጠላ ሳይለብሱ መገኘት፣ ቅዳሴን ደግሞ ልክ እንዳለቀ ነጠላን አጣጥፎ ቤተ መቅደስ ውስጥ በፌስታል ከቶ መውጣት ይሄ ክልክል ነው። ያው የምናደርገው ነገር ስለሆነ ነው። ይሄ ፈጽሞ የማይቻል ነው ክርስቲያኖች። ሰባተኛ በቅዳሴ ሰዓት ማድረግ የሌለብን የቅዳሴ ጸበል ማፍሰስ፣ ደጋግሞ መጠጣትና ወደ ቤት ይዞ መሄድ አይቻልም። ጫማ ውስጥ ካልሲ ውስጥ የሚከት አለ፣ በዚህ በገላው የሚከት አለ። የቅዳሴ ጸበል ማለት እንደ ማብረጃ ነው። ለቅዱስ ስጋውና ለክቡር ደሙ ነው የተዘጋጀው። ሲጀመር የማይቆርብ ክርስቲያን ያን መጠጣት አይችልም። አባቶቻችን ግን ለእኛ ስለሚያዝኑ ለዚህ ለቅዱስ ስጋ ለክቡር ደም አብቃን እያልን ያንን እንድንቀምስ እንድንጠጣ ፈቀዱልን። እኛ ግን ከዛ አልፎ ራሳችንን ሰውነታችንን እንተሻሻለን፣ እንረጨዋለን። እሱ አይቻልም። ወደ ቤት ይዞ መሄድ አይቻልም። ደጋግሞ መጠጣትም አይቻልም። መቼም ችግር ነው። እስኪ ድገመኝ፣ እስኪ ጨምርልኝ፣ እስኪ ሙላው፣ እስኪ እንደዚህ አድርገው። በጣም የእምነት ማነስ አለብን ብዙዎቻችን አይደል? እምነታችን በጣም ጎዶሎ ነው። እግዚአብሔር በጥቂቷ እንደሚያድነን ማወቅና ማመን አለብን።
መጋፋት የለብንም። እንዴ ባይደርሰን እኮ እግዚአብሔር ያን በረከት ይሰጠናል አይሰጠንም? እንደምን አመሻችሁ። እግዚአብሔር አሁን እኛ ልንሳለም ሄደን ወይም ደግሞ ልንጠጣ ሄደን ቢያልቅ ያ በረከት ለእኛ ይሆንልናል አይሆንልንም? ይሆንልናል እኮ። ግዴታ ስለጠጣ ነው ስለተሞላ ስለደጋገምን የሚሆን አይምሰለን ክርስቲያኖች፣ እንደዛ አይደለም። እግዚአብሔር እኛ በምናውቀው calculation በረከት የሚሰጥ አምላክ አይደለም። እንደዚህ ያለ አምላክ አይደለም። ይሄ ፈጽሞ የተከለከለ ነው በቅዳሴ። ምክንያቱም የቅዳሴ ጸበል ማለት አባቶቻችን ካህናት ለቅዱስ ሥጋው ለክቡር ደሙ ማብረጃ ማወራረጃ የሚሰጡን ነው። ስለዚህ ያንን ብንችል ቅዱስ ሥጋውን ክቡር ደሙን ባንችል ግን ለዚህ አብቃን እያልን በንስሐ የምንመላለስ ሰዎች ሆነን መጠጣት መቅመስ ያስፈልጋል። ስምንተኛ በቅዳሴ ሰዓት ማድረግ የማይገባን እየያዛችሁ ነው። እንደምን አመሻችሁ። እየያዛችሁ ነው አይደል? ከሰዓት አንጻር ነው ፈጠን ምለው። ሌላው በቅዳሴ ሰዓት ያመጡትን መስዋዕት መሰዋት አይቻልም። በጣም ብዙ ሰው ጧፍ ይዞ ይመጣና ጧፉን ራሱ ጥግ ላይ ቆሞ አብርቶ ይሄዳል። ሻማ ይዘው ይመጡና ሻማውን ራሳቸው አብርተው ራሳቸው ሰክተው ይሄዳሉ። ራሳችን ያመጣነውን መስዋዕት ራሳችን መሰዋት አንችልም። ክርስቲያኖች አንችልም። ይሄንን በደንብ ማወቅ አለብን። እንግዲህ መስዋዕት አምስት ነው። መስዋዕት በቅዳሴ ሰዓት የሚቀርበው መስዋዕት ስንት ነው? አምስት መስዋዕት ይቀርባል በቅዳሴ ሰዓት። የመጀመሪያው መስዋዕት የከንፈር ፍሬ ነው። በከንፈራችን የምንሰጠው መስዋዕት ነው። ይሄ የከንፈር ፍሬ የምስጋና ተሰጥኦ እንቀበላለን አይደል? ለምሳሌ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ሲባል ምን እንላለን እኛ? በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ እንላለን። ይሄ የከንፈር ፍሬ ነው። በከንፈራችን የምንሰጠው ነው። ይሄንን መመለስ ይገባል። ይበል ዲያቆንና ይበል ካህን ከሚለው ውጪ ያለውን ማለት ነው። ይሄ የመጀመሪያው ነው። ሁለተኛ ቁርባኑ ራሱ ቅዱስ ሥጋው ክቡር ደሙ ህብስቱና ወይኑ መስዋዕት ነው። መስዋዕት ሆኖ የሚቀርብ ነው። ሶስተኛ መብራት ነው። መብራት ማለት ጧፉ፣ ሻማው ማለት ነው። ይሄንን ጧፍ መለኮስ አይቻልም። ሻማውን መለኮስ አይቻልም። ዛሬ የገሌ ያመጣው ጧፍ ነው የበራለት በቅዳሴ ሰዓት አይታድሎ አይባልም። ምክንያቱም ሁላችንም ያመጣነውን መስዋዕት እግዚአብሔር ምን ይልልናል? ይቀበልልናል። እንኳን አይደለም ይዘን የመጣነውን መስዋዕት ቀርቶ ከፈቃዳቸው ሳይኖራቸው እንኳን ካህኑ ሲጸልይ እንዲህ ብሎ ነው የሚጸልየው። ሳይኖራቸው ፈቃዳቸውን የሰጡትን ቢኖረኝ እሰጥ ነበር አምላኬ ሆይ ብለው ፈቃዳቸውን የሰጡትን የእነርሱንም መስዋዕታቸውን ተቀበልላቸው ብሎ ነው ካህኑ የሚጸልየው። አይገርምም? የእኛ አምላክ ክብር ምስጋና ይግባው። በእውነት ይሄ መስዋዕት ነው። አራተኛ መስዋዕት የሚባለው ዕጣን፣ የምናቀርበው ዕጣን መስዋዕት ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 18 ላይ ካህኑ ዘካርያስ በመሠዊያው ፊት ያቀርብ የነበረው ማለት ነው። አምስተኛ ሰውነታችንን መስዋዕት አድርገን በእነዚህ አምስቱን በቅዳሴ ሰዓት እናቀርባለን። ሐዋርያው ቅዱስ ጳውሎስ ሮሜ 12:1 ላይ እንደተናገረ ወንድሞቼ ሆይ ሰውነታችሁን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል ቅዱስ ጳውሎስ። እነዚህ መስዋዕቶች ይቀርባሉ። እነዚህን መስዋዕቶች በአግባቡ ማቅረብ ይገባል። ስለዚህ እነዚህን ስናቀርብ እራሳችን መስዋዕቱን ማቅረብ ማብራት አንችልም። ይሄ ስምንተኛ ነው። ዘጠነኛ በቅዳሴ ሰዓት መቀመጥ መተኛት አይቻልም። በቅዳሴ ሰዓት መቀመጥ አይቻልም፣ መተኛት አይቻልም። አንዳንድ ሰው አሁን ብዙ ጊዜ አይታችሁ ከሆነ ጻኡ ንዑሰ ክርስቲያን ሲባል ተቀመጡ የተባለ ይመስል ሁሉም ሰው ቁጭ ይላል አይደል? ስርዓት አድርገነዋል። እንዲያውም በግብፅ እና በአንዳንድ በህንድ አብያተ ክርስቲያናት ወንበር ራሱ የለም ቤተ መቅደስ ውስጥ። ቀጥ ብለን ነው መቆም ያለብን። ወንበርም ቢገባ መግባት ያለበት መቀመጥ ያለበት የደከመ ካለ የታመመ ካለ ነው መቀመጥም ያለበት እንጂ ቀጥ ብሎ ቆሞ ማስቀደስ ይገባል።
በቅዳሴ ሰዓት የመጨረሻ አስረኛ ከሚባለው ውጪ ማለት አይገባም። በቅዳሴ ሰዓት አንዳንድ በተለምዶ የምናደርጋቸው ነገሮች አሉ። ለምሳሌ ተአምሁ በበይናቲክሙ ይላል አለ። ጸልዩ በእንተ ሰላም ፍጽምት፣ ፍጽምት ስለሆነችው ስለ ሰላም ጸልዩ፣ እርስ በርሳችሁም በተቀደሰች ሰላምታ ሰላም ተባባሉ ብሎ ዲያቆኑ ያውጃል። እና ሲያውጅ ብዙ አራቱንም አቅጣጫ በሰሜንም በምዕራብም በደቡብ እየዞረ ሰላምታ የሚሰጣጥ አለ። እንደዛ ግን አይፈቀድም። ምንድነው የሚለው ፍትሐ ነገሥት አንቀጽ 14 ላይ 12 491 ላይ ወንድ ከወንድ ጋር፣ ወንዶች ከወንዶች ጋር፣ ዲያቆናት አይታችሁ ከሆነ ዲያቆኑ ንፍቁ ዲያቆንና ሰራይ ዲያቆኑ ይወጡና እርስ በርሳቸው ምን ይባባላሉ? ሰላምታ ይሰጣጣሉ። እንዲህ ማለት ምን ማለት ነው? እናንተም እንዲህ ባለ ሰላምታ ሰላም ተባባሉ ማለት እኮ ነው። ወንዶች ከወንዶች ጋር፣ ሴቶች ከሴቶች ጋር፣ ካህናት ከካህናት ጋር፣ መኳንንት ከመኳንንት ጋር ሰላምታ እርስ በርሳችሁ ሰላም ተባባሉ ማለት ነው እንጂ ወንዶች ወደ ሴቶች ዞሮ ማን መጥቷል ማን አልመጣም፣ ሴቶችም ወደ ወንዶች ሰላም መባባል አይቻልም ማለት ነው። ይሄ የማይፈቀድ ነው። ሌላው የተቀመጣችሁ ተነሱ ሲባል ምን ማለት ነው? የተቀመጣችሁ ተነሱ ማለት በቅዳሴ ሰዓት ሲጀመር መቀመጥ አይቻልም ብለናል አይደል? አይደል? የደከመው ካልሆነ የታመመ ካልሆነ በቅዳሴ ሰዓት መቀመጥ አይቻልም። የተቀመጣችሁ ተነሱ ማለት በሀኬተ ልቡና የተቀመጣችሁ የተኛችሁ ካላችሁ ተነሱ፣ ንቁ፣ ሕሊናችሁን ባንቃይዶ ወደ ሰማይ ስቀሉ ማለት ነው። ወደ ምስራቅ ተመልከቱ ማለት ደግሞ ምስራቅ እመቤታችን ነች። የእመቤታችን ቅድስናዋን ንጽሕናዋን አስቡ። ምስራቅ ወንጌል ነው። ምስራቅ ቤተ ክርስቲያን ነች። ምስራቅ ምጽአትን፣ ነገረ ምጽአትን፣ ዳግም ምጽአትን አስቡ ማለት ነው። ወደ ምስራቅ ተመልከቱ ማለት ነው። ምክንያቱም ኦሪት ዘፍጥረት ምዕራፍ 2 ቁጥር 8 ላይ በምስራቅ ገነትን ተከለ ይላል። ገነትን አስቡ ማለት ነው። ማቴዎስ ወንጌል ምዕራፍ 24 ቁጥር 27 ላይ ከምስራቅ እስከ ምዕራብ የሰው ልጅ መምጣት እንደዚሁ ይሆናል ይላል። ፀሐይ መውጣቷ ከምስራቅ ወደ ምዕራብ እንደሆነ የሰውም ልጅ መምጣት እንዲሁ ነው ብሎ ይናገራል።